ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የዕለቱን አበይት መረጃዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁን እንድትቆዩ በመጋበዝ like፣ subscribe እና share በማድረግ እንድትደግፉን በትህትና ጠይቃለሁ። ወደ ርዕሶቹ አልፋለሁ። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የዕለቱን አበይት መረጃዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁን እንድትቆዩ በመጋበዝ like፣ subscribe እና share በማድረግ እንድትደግፉን በትህትና ጠይቃለሁ። ወደ ርዕሶቹ አልፋለሁ። አብራችሁን ቆዩ። የአዲስ አበባ ከተማ ምክር ቤት የምክር ቤት አባል ያለመከሰስ መብት እንዲነሳ ወሰነ። ለ3 ቀን ከባድ ውጊያ ውስጥ ሲያደርግ የቆየው ጀግናው መከላከያ እና ጥምር ኃይሉ ሽሬን ከተማ መቆጣጠሩ እንዲሁ የደረሰ መረጃ ያሳያል። ብሔራዊ ባንክ አዲሱን የገንዘብ ሚኒስቴር ውሳኔ ከሰኞ ጥቅምት 7 2015 ዓ.ም ጀምሮ ተግባራዊ እንዲደረግ ወሰነ። ውድ አድማጭ ተመልካቾቻችን፣ እነዚህንና ሌሎች ከሀገር ውስጥና ከውጭ የደረሱን መረጃዎችን ይዤላችሁ ቀርቤያለሁ። በቅድሚያም ከአድርቃይ ከተማ በተጨማሪ በአድርቃይ ከተማ በስተቀኝ በኩል የሚገኙት ሐውዛ፣ ቡያና ሜጫ ነፃ እየወጡ ነው ሲል የደረሰ መረጃ ያመለክታል። ሜጫ ላይ ሁለት የህወሓት የኮንትራት ምሽጎችም የኮንክሪት ምሽጎችም ተሰባብረው እንደወደቁ የደረሰ መረጃ ያመለክታል። ከባድ ጦርነት በሽሬ አካባቢ እየተካሄደ ሲሆን ሽሬም ነፃ እንደወጣች የደረሰ መረጃ ሲያመለክት ወደ ማይጠብሪ ያለው መንገድም ተቆርጧል፣ መሬቶችን አጥልተዋል፣ ከባድ መሳሪያዎችም አጥተዋል ሲል የደረሰን መረጃ ያመለክታል። ይህ በእንዲህ እንዳለ ጀግና ወታደራችን አስገራሚ ገድል እየፈጸመ እንደሚገኝ የደረሰ መረጃም ሲያመለክት ድልን ድምቀት ለጀግናው መከላከያ ሰራዊታችን እየተመኘን በመቀጠል ወደ ቀሪው ዜናዎች እናልፋለን። ጥምር ጦሩ ለ3 ቀን ከባድ ውጊያ አድርጎ ሲያጸዳ የቆየውን የህወሓት ኃይል ደምስሶ ሽሬ ከተማን ሙሉ ለሙሉ መቆጣጠሩን ወጣትና አክቲቪስት ስሎማይን አብደላ ያደረሰ መረጃ ያመለክታል። በራያና በማይጸብሪ ግንባር ምን አዲስ ነገር አለ ሲል የጠየቀው የሸገር ፕሬስ አሸባሪ ህወሓት ቢመክር ቢዘከር አልሰማ ብሎ ዛሬ መከራ እየመከረው ይገኛል ሲልም ያሰፍራል። በተለይ ከራያና ከማይጸብሪ ግንባሮች የሚመጡ መረጃዎች ቡድኑ ቅዠት የሆነበትን መሪር ሽንፈት እያስተናገደ መሆኑም ያሳያል። በራያ ግንባር የወገኑን ዱላ መቋቋም ያልቻለውና በጀግናው ጥምር ጦር የተደቆሰው የጁንታ አመራር ታጥቀው ጥሎ ወደ ኋላ እየፈረጠጠ ይገኛልም ሲል ያደረሰ መረጃ ሲያመለክት ማምለጥ ያልተቻለው ታጣቂ በማሽላ ማሳዎች ተበትኖ ለመሸሸግ ሲሞክር ከፊሉ በየአርሶ አደሩ ቤት ደብቁኝ እያለም ይገኛል ሲል የደረሰ መረጃ ያመለክታል። በሌላ በኩል በማይጸብሪ በኩል ያለው የጠላት ኃይል ሁኔታው ከአቅሙ በላይ ሆኖበት የድረሱልኝ ጥሪ ቢያስተላልፍም ተጨማሪ ኃይል እንደማይላክለትና ባለህ በሌላ ኃይል ተከላከል በመባሉ ተስፋ በመቁረጡ ሕይወቱን ለማትረፍ እየተባረረ ይገኛል ሲል ዘሀበሻ ዘግቧል። የአዲስ አበባ ምክር ቤት በከንቲባ ወይዘሮ አዳነች አቤቤ የቀረበለትን ሹም ሽረት አጽድቋል። አንደኛ ዶክተር ቀነዓ ያደታ የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ ኃላፊ ሆነው ተሹመዋል። በሁለተኛ ደረጃ አቶ ምትኩ አስማረ የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ኃላፊ ሆነው ሲሾሙ፣ ወይዘሮ ሊዲያ ግርማ የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ አስተዳደር ቢሮ ጸጥታ ኃላፊ ቢሮ ሆነው ተሹመዋል። በአራተኛ ደረጃ ወይዘሮ ሀቢባ ሲራጅ የቴክኒክና ሙያ ስልጠና ቴክኖሎጂ ቢሮ ኃላፊ መሆናቸው ታውቋል። በአምስተኛ ደረጃ ዶክተር ጀማሉ ጀንበር የአዲስ አበባ ከተማ አስተዳደር የሕዝብ ተሳትፎና በጎ ፍቃድ ማስተባበሪያ ኮሚሽን ኮሚሽነር ሆነዋል። በስድስተኛ ደረጃ አቶ ጀማል ረዲ የአዲስ አበባ ከተማ አስተዳደር የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ሆነው ተሹመዋል።
ይህ በእንዲህ እንዳለ የአዲስ አበባ ከተማ ምክር ቤት የምክር ቤት አባል ያለመከሰስ መብት እንዲነሳ ወሰነ። የፍትህ ሚኒስቴር የአዲስ አበባ ከተማ ምክር ቤት የለሚኩራ ክፍለ ከተማ የመሬት አስተዳደር ጽሕፈት ቤት ኃላፊ የነበሩትንና የከተማው ምክር ቤት አባል የሆኑት የወይዘሮ ሀቢባ ኡመርን ያለመከሰስ መብት እንዲነሳ በቀረበው ጥያቄ መሰረት ነው። ፍትህ ሚኒስቴር ባቀረበው ጥያቄ መሰረት ግለሰቧ በክፍለ ከተማው በአርሶ አደርና አርሶ አደር ልጅ ስበብ በተፈጸመ የመሬት ምዝበራ ተጠርጥሮ መሆኑም ተገልጿል። በአሁን ሰዓት ውድ አድማጭ ተመልካቾቻችን በደረሰን መረጃ በራያና በማይጸብሪ ግንባር ምን አዲስ ነገር ተገኘ ሲል የደረሰን መረጃ አሸባሪው ህወሓት ቢመከር ቢዘከር አልሰማ ብሎ ዛሬ መከራ እየመከረው ይገኛል። በተለይ ከራያና ከማይጸብሪ ግንባሮች የሚመጡ መረጃዎች ቡድኑ ቅዠት የሆነበትን መራር ሽንፈት እያስተናገደ መሆኑን ያሳያል ሲሉ መረጃዎችን ሲያመለክት፣ በራያ ግንባር የወገኑን ዱላ መቋቋም ያልቻለውና በጀግናው ጥምር ጦሩ የተደቆሰው የጁንታው አመራር ታጣቂውን ጥሎ ወደኋላ እየፈረጠጠም ሸሽቷል። ማምለጥ ያልተቻለው ታጣቂ በማሽላ ሰዎች ተበታትኖ ለመሸሽ ሲሞክር ከፊሉ የአርሶ አደር ቤት ደብቁኝ እያለም እንደሚገኝ ያደረሰን መረጃ አሁን እንደደረሰን በራያና በማይጸብሪ ግንባር ውጊያው እንደቀጠለና አብዛኛው ክፍልም በኢትዮጵያ ሰራዊት ኃይልና በጥምሩ ቁጥጥር ስር እንደሚገኝም መረጃው አመልክቷል። ይህ በእንዲህ እንዳለ በዋግኽምራ ግንባር የደረሰ መረጃ እንደሚያመለክተው ጥምር ጦሩ በብዙ የሰራዊትና የተደራጀ የጦር መሳሪያ ታግዞ ወደ ትግራይ ክልል መግባቱ ተሰምቷል። ጥምር ጦሩ በሰቆጣ አቅጣጫ ዋናውን መንገድ ሳይጠቀም የህወሓት ኃይሎች የኢትዮጵያ ጦር በዋናው መንገድ ይመጣሉ ብለው ምሽግ ጭረው ሲጠብቁ ጦሩ ባጠቃ በኩል ባልጠበቁት አቅጣጫ በአዲስ ዓለም አድርገው ከዛት አልፈው ተራራው ላይ ተከስተዋል። የሚገርመው ነገር ይላል የመረጃ ምንጩ፣ የሚገርመው ነገር እስከ ትላንት ረቡዕ ድረስ ባለው ውጊያ በጣም ውጤታማ ነበር። ብዙ ርቀትም ተጉዘዋል። በዚህ መናበብ ከቀጠሉ ኮረም ቅርብ እንደሆነም የደረሰ መረጃ ሲያመለክት፣ አላማጣም እንዲሁ በቅርብ በመከላከያ የአይን ቁጥጥር ስር እንደምትገኝ የደረሰ መረጃ ያመለክታል። የቤኒሻንጉል ጉሙዝ ብልጽግና ፓርቲ ጽህፈት ቤት ኃላፊ ተሽከርካሪ በሸኔ ታግቶ ተወሰደ። የቤኒሻንጉል ጉሙዝ ክልል መንግስት ንብረት በኦሮሚያ ክልል በሚንቀሳቀሰው የሸኔ ቡድን ምክንያት ለማንቀሳቀስ አለመቻሉን ዘሀበሻ ምንጮች ነገሩኝ ስትል አስነብባለች። እንደ ዘሀበሻ ዘገባው በዛሬው ዕለትም የቤኒሻንጉል ጉሙዝ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ መገልገያ የሆነ V8 መኪና በኦሮሚያ ክልል ምዕራብ ወለጋ መንዲ ወረዳ አካባቢ በሸኔ ታግቶ ተወስዷል ብላለች። ይህ ድርጊት ላለፉት 2 ዓመታት በተደጋጋሚ እየተፈጸመ ከሆኑ ባሻገር በክልሉ ሁለንተናዊ እንቅስቃሴ ላይ ትልቅ ችግር ሲያስከትል የቆየ ቢሆንም መንግስት በወሰዳቸው እርምጃዎች ለወራት የሰላም አየር በክልሉ እየነፈሰ ነበር ብሏል። ለችግሩ በኦሮሚያ ክልል በኩል አስቸኳይ መፍትሄ ካልተሰጠ በስተቀር በቤኒሻንጉል ጉሙዝ ክልል ሕዝብ እንቅስቃሴ ላይ የከፋ ችግር እየፈጠረ ነው ያለው ዘገባው፣ በቤኒሻንጉል ክልል በርካታ ጥረት የተነፈገው ችግር ነው ያለው። በዛው በቤኒሻንጉል ክልል በበርካታ ጥረት የተመለሰውን ሰላም የተለያየ ፍላጎት ያላቸው ኃይሎች መልሰው ለማደፍረስ እየጣሩ እንደሆነ የዘሀበሻ መረጃ ምንጮች ያመለክታሉ። 16 ድርጅቶች የባንክ ሂሳባቸው ታገደ። 13 የ betting ስራ ድርጅቶች እንዲሁም 109 እንቅስቃሴያቸው ከህብረተሰቡ የሚሰበስቡትን ከፍተኛ የሆነ ገንዘብ በመጠቀም በጥቁር ገበያ የውጭ ሀገር ምንዛሪ ግዢ ላይ እየተሳተፉ መሆኑ በተደረገ ክትትል በመረጋገጡ የባንክ ሂሳባቸው እንደታገደ ተደረገ። Betting በሚል ስያሜ የሚታወቁትና የውርርድ ስራዎች ላይ ተሰማርተው የተባሉት እነዚህ አካላት የታክስ ማጭበርበርን ጨምሮ በህገወጥ የጥቁር ገበያ የውጭ ምንዛሬ ግዢ ወንጀል ድርጊት ተሳታፊ መሆናቸው ተረጋግጧል ሲል የፋይናንስ ደህንነት አገልግሎት አስታውቋል። በእነዚህና በሌሎች ዘርፎች በሚንቀሳቀሱና መሰል የወንጀል ተግባር ላይ በሚሳተፉ አካላት ላይ ቀጣይነት ያለው ክትትልና ህጋዊ እርምጃ ተጠናክሮ የሚቀጥል መሆኑን ያስታወቀው አገልግሎቱ ተሳታፊ እየሆኑ ያሉ አካላትም ከድርጊታቸው እንዲቆጠቡም አስጠንቅቋል።
ሩሲያ በዩክሬን ጦርነት አስገድዶ መድፈርን እንደ ወታደራዊ ስትራቴጂ ትጠቀማለች ሲል ተመድ ከሰሰ። ሩሲያ በዩክሬን ጦርነት አስገድዶ መድፈርን እንደ ወታደራዊ ስትራቴጂ ተጠቅማለች ሲል የተባበሩት መንግስታት ድርጅት ገለጸ። ቻይና ስውር የሚሳኤል ማስወንጨፊያዎችን ለመጠቀም እንደተዘጋጀች የደረሰ መረጃ ሲያመለክት፣ ቻይና አዲስ የሰራችው የማይታይ ሚሳኤል ማስወንጨፊያ ዶንግፌንግ ሚሳኤሎች የሚተኮሱ ናቸው። ዶንግፌንግ የቻይና የሚሳኤል እስከ 12,000 ኪሎ ሜትር የሚጓዝና አሜሪካንን መምታት የሚያስችል አቅም እንዳለው ተነግሯል። ውድ አድማጭ ተመልካቾቻችን፣ ለዕለቱ የነበረኝ መረጃ እነዚህ ነበሩ። አብራችሁን ስለቆያችሁ አመሰግናለሁ። ሰላም ቆዩ። ጤና ይስጥልኝ።